ሰላም ሰላም፣ ጤና ይስጥልን። እኔ ወንድማችሁ አዲሰን ነኝ። ወናግ ሰገድ፣ ዳዊት ሁለተኛ፣ ልብነ ድንግል፣ ዕጣነ ድንግል፣ እነዚህ ሁሉ የአንድ ንጉሥ ስሞች ናቸው። የነገሰው በ1500 ዓ.ም. በ11 ዓመቱ ነበር። አባቱ ናሁ አሊያም አጼ ናዖድ በመባል ይታወቃል። ይህ ንጉሥ እግዚአብሔር በሰላም ባርኮት ብዙ ዓመት ከኖረ በኋላ እድሜው ለአቅመ አዳም እንደደረሰ ጦርነት ላይ ተሳትፎ አሸንፎ ብዙ ክብር ብዙ ዝና ካተረፈ በኋላ ብዙም ሳይቆይ ጠላት፣ ኃይለኛ ጠላት ተነስቶበት በጣም አስከፊ የሆነ ኪሳራ አድርሶበት እንደነበረ አይተናል። ይሄ አጠቃላይ ታሪክ ስለዚህ ሰው የገጠመው ነገር በሙሉ በመጽሐፉ ላይ ቀርቧል። ከመጽሐፉም ላይ የተወሰነ ክፍል ለማየት ሞክረናል። ይህ ንጉሥ 14 ዓመት ሲሳደድ እንደከረመ፣ 14 ዓመት ሙሉ ሲሳደድ ከርሞ መጨረሻ ላይ ከሸዋ ወደ ትግራይ ተሰዶ ትግራይ ደብረ ዳሞ አካባቢ ቆስሎ ከዚህ ቁስል ከደረሰበት አደጋ የተነሳ ታሞ እንደሞተ አይተናል። የሞተው በ1532 ዓመተ ምህረት ነው። ሚስቱ ሰብለ ወንጌል የምትባል እጅግ ውብ የሆነች የትግራይ ተወላጅ እንደሆነችም አይተናል። ይችን ሴት አህመድ ግራኝ ሊያገባት ሊወስዳት ፈልጎ አንድ ዓመት ሙሉ ተራራ ከቦ ሲያስጨንቅ ነበረ። በመጨረሻም ፖርቹጊሶች መጥተው ነፃ እንዳወጧት አይተናል። ታሪኩ አሳዛኝ ታሪክ ነው፣ ግን በዛ መካከል ደግሞ የምንማረው ብዙ ነገር አለ፣ የምናውቀው ብዙ ነገር እናውቃለን። ሸዋ እያለ በሰላሙ ዘመን እየኖረ እየገዛ እያለ ድንገት ይሄ ሽምብራ ኩሬ በሚባለው ጦርነት ሙስሊሞች እንግዲህ አህመድ ግራኝ ተከትለው አህመድ ግራኝ እየመራቸው ከሶማሌ ሀረር አካባቢ እስከ ሸዋ ድረስ እንግዲህ ብዙ ድንበር አቆራርጠው መጥተው ይገጥሙታል። እንግዲህ ችግሩ የተፈጠረው ከዛች point ጀምሮ ነው። ይሄ እንግዲህ ቤተመንግስቱ ወናግ ሰገድ ቤተመንግስት የነበረው እዚሁ አዲስ አበባ አካባቢ ነው። መጽሐፉ ላይም በካርታ ለማስቀመጥ ሞክሬያለሁ። ደብረ ዘይት አካባቢም ከተሞች ነበሩ፣ ሌሎች ከተሞች ነበሩ፣ እንዲህ በስም አሁን ላይ የማይታወቁ ከተሞች ነበሩ። ይሄ ጦርነት፣ ይሄ ወሳኝ ጦርነት የጀመረው የተደረገው እዚሁ ደብረ ዘይት አካባቢ ቢሾፍቱ የምንለው ከተማ ውስጥ ነው። አንድ ከዚህ ቦታ ከዚህ ስፍራ ጋር የሚገናኝ አንድ ከዚህ ጦርነት ጋር የሚገናኝ አንድ እስከዛሬ ድረስ የሚጠራ ስም አለ። እንግዲህ ምናልባት ጥቂት የሆኑ ነገሮች የቀሩ አሉ ከዛ ዘመን ጀምሮ የነበሩ ማለት። ከነዛ ውስጥ አንደኛው ታስታውሱ እንደሆነ በ2019 በፈረንጆች አቆጣጠር መጋቢት ወር ላይ የኢትዮጵያ አየር መንገድ ተከስክሶ አንድም ሰው አልተረፈም ነበረ። በውስጡ የነበሩት ወደ 200 ከዛ በላይ የሆኑ ተሳፋሪዎች እንደሞቱ እናውቃለን። ያ አደጋ የተከሰተበት ቦታ አሁን ደብረ ዘይት ወይም ቢሾፍቱ የምንለው አቅራቢያ ነው። ቦታው ቱሉ ፈራ ነው የሚባለው። Check ማድረግ ትችላላችሁ። ይሄንን specific ቦታ እስካሁን ድረስ እዛ ያሉ ገበሬዎች፣ እዛ አካባቢ የሚኖሩ ኦሮሞዎች የሚጠሩት ቱሉ ፈራ ብለው ነው አካባቢውን። ያቺ ቦታ ቱሉ ፈራ ነው የምትባለው። ሐውልትም አሁን ተተክሎለት ነው ያለው እዛ ቦታ ላይ። ይሄ ቱሉ ፈራ የሚለው ስያሜው ራሱ ከዛ ዘመን ከወናግ ሰገድ ዘመን ጀምሮ የመጣ እንደሆነ በነገስታት ታሪክ ላይ ተጽፎ ይገኛል። ታሪኩ የሆነው እንዲህ ነው። ቱሉ የሚባል የንጉሱ አጋፋሪ ነበረ። አጋፋሪ ማለት ቤት ውስጥ የንጉሱን ቤት የሚቆጣጠር ማለት ነው። ቤት ውስጥ ያለውን ነገር የሚቆጣጠር ባለስልጣን title ነው። Okay፣ አጋፋሪ ቱሉ የሚባል ሰው ነበር ይላል እና ይህ አጋፋሪ ቱሉ ወደ ጦርነት እየተደረገ ነበረ ከአዳሎች ጋር ይላል እና ወደዛ እየሄደ እያለ ድንገት ፍርሃት ወደቀበትና እየሄደ እያለ ተመለሰ። ወደ መጣበት ወደ ቤተ መንግስት ተመለሰ። ያቺ ቦታ እንግዲህ ሰዎች አብሮት ነበሩ። ቱሉ ፈራ አሏት ቦታዋን ማለት ነው። እና ከዛ ዘመን ጀምሮ እንግዲህ እስካሁን ድረስ ቱሉ ፈራ ነው የሚባለው ማለት ነው። ስለዚህ ቱሉ የሚለው የሰው ስም ነው ማለት ነው። ፈራ ፈራ አማርኛ ነው ማለት ነው። ስለዚህ እንግዲህ ይህንን ስንሰማ ታሪኩ የተፈጸመው ሶስተኛው ኃይል ከመነሳቱ በፊት ስለሆነ አንድ ልናስተውል የሚገባን ሚስጥር እንዳለ የሚያመላክት ትንሽ ታሪክ ነው ማለት ነው።
እንግዲህ ሽምብራ ኩሬ የሚባለውም ጦርነት የተከሰተው እዚሁ አካባቢ ነው። ሽምብራ ኩሬ የሚለውን አንዳንድ የታሪክ ጸሐፊያን ኢትዮጵያውያን ከዚህ ቀደም ውሃ የነበረበት ውሃው ግን ሸሽቶ ሽምብራ አሁን የሚዘራበት ስፍራ እንደሆነ አድርገው ግምታቸውን ለመስጠት ይሞክራሉ። ግምት ነው። ግን ነገሩን በደንብ ካስተዋልነው ደግሞ ሽምብራ ኩሬ የሚለው ከላይ ያው ደብረ ዘይት ሶስትና አራት ከዛም በላይ ኩሬዎች፣ ሀይቆች ያሉበት ቦታ ነው። ኩሬ ማለት አነስተኛ ሀይቅ ማለት ነው። ስለዚህ እዛ ከሚገኙ አምስት ሀይቆች ውስጥ maybe አንደኛዋ ትንሽዬ ሀይቅ ከርቀት ስትታይ አረንጓዴና የሽምብራ ቅርጽ ያላት ኩሬ ልትሆን እንደምትችልም መገመት አለብን። ምናልባት እሱ ሊሆን ይችላል ቦታዋ። ከነዛ ሀይቆች መካከል አንደኛው ጋር ተራራ አካባቢ ያለችዋ ሀይቅ ነች። ምክንያቱም እዚህ ታሪክ ላይ የምናየው ሽምብራ ኩሬ ከሚባለው አቅራቢያ ተራራ እንዳለ ይናገራል። ስለዚህ እንደዛ ሊሆን ይችላል። ስለዚህ ደብረ ዘይት አካባቢ የተከሰተ ጦርነት ነው ማለት ነው። ይሄ ጦርነት እንግዲህ በሁለት ተመጣጣኝ ጎራዎች መካከል የተደረገ አይደለም። ስንት መቶ ኪሎ ሜትሮች አቆራርጦ የጠላት ወረዳን አልፎ የራሱን ግዛት አልፎ ጥሎ መጥቶ ንጉስ ቤተ መንግስት ወዳለበት አካባቢ ተጠግቶ የንጉሱ ጦር ሰራዊት ወዳለበት ስፍራ ተዋግቶ ሊያሸንፍ የመጣው ጦር በታሪክም በጣም minority የሚባል ነው። ለንጉሱ ግብር ሲገብር የነበረ አካባቢ ወታደሮች ናቸው። ሃይማኖት ልዩነት አላቸው። ጠላትነት አለ በመካከላቸው። መጽሐፉ ላይ ይህንን ነገር በስነ ስርዓት ቀምጨዋለሁ። 20,000 ጦር አጠቃላይ ፈረሰኛና እግረኛ ወታደሮች፣ ፈረሰኛና እግረኛ 20,000 ነበር በጠላት ወገን ማለት በእነ አህመድ ግራኝ ወገን። በንጉሱ ወገን ግን ከ200 ሺህ በላይ፣ ስፍር ቁጥር የለውም ይላል። እንደውም 200 ሺህ እና ከዛ በላይ እንደሆነ ነው የሚናገረው ማለት ነው። እና የኃይል ሚዛኑ ልዩነት በጣም አለው። Okay፣ አይገናኙም ነበረ፣ የሚመጣጠን አልነበረም። እንደገና ደግሞ በታሪክም የሚገናኝ ተስተካካይ አልነበሩም። እና እዚህ ጋር ይሄ ጦርነት special የሚያደርገው ነገር እነዚህ አናሳ ቁጥር ያላቸው፣ ትንሽ ቁጥር ያላቸው፣ በታሪክም ሲገብሩ የኖሩ ወታደሮች ማሸነፋቸው አንደኛው የሚያመላክተው ነገር የመንፈሳዊ ኪሳራ እንዳለ ነው የሚያሳየው እዚህ ጋር። እና አንድ ሰው ተነስቶ፣ አንድ ታናሽ ብላቴና፣ አህመድ ግራኝ 21 ዓመቱ ነበር በዛ ዘመን። አንድ የ21 ዓመት እንግዲህ ጎረምሳ ወጣት ብላቴና ተነስቶ ሺህ የሆኑ ኃያላን ጦረኞች፣ ታዋቂ የሆኑ ማለት ነው። እነሱ ራሳቸው ይሄንን ይናገራሉ ማለት ነው። እነዚህ ሙስሊሞች ወገን ያሉትን ይህን ነገር ይመሰክራሉ። ሺህ ኃያላን እንዳሳደደ፣ ሁለቱ 10,000 ታላላቆችን እንዳሳደደ ነው የምናየውና ምንድን ነው እዚህ ጋር መንፈሳዊ ክስረት እንዳለ፣ ችግር እንዳለ የሚያሳይ ጦርነት ነው። ሌላ ነገር አይደለም። ጦርነት መቼም ይነሳል። ግን ይሄ ጦርነት በራሱ ማለት ነው በዚህ አይነት መንገድ 20 ሺህ ጦር 200 ሺህ ጦሩን ማሸነፉ ከበስተጀርባው ያለውን በሀገሪቱ ላይ የነበረውን ሃይማኖት ጋር ተገናኝቶ ከእምነት ጋር ተገናኝቶ ያለውን ኪሳራ የሚያሳይ ጦርነት ነው። ለዛ ነው አንዱም ይሄንን የማቀርብበት ምክንያት። ከዛ በተረፈ ግን ታሪኩ አሁን በዝርዝር ተጽፎ የሚገኘው በየመናዊው አረብ ፋቂ በሚባለው ሰው ነው። አረብ ፋቂ ከአረብ መጥቶ እዚህ ጦርነቱ ላይ ያው እንደነበረ፣ ተሳታፊ እንደሆነ ራሱ ይናገራል። So እንግዲህ ያው እሱ ራሱ እስላም እንደመሆኑ፣ ሙስሊም እንደመሆኑ የሙስሊሞችን ገድል በማጉላት የጻፈው መጽሐፍ ነው። እስልምናን በማጉላት የሙስሊሞችን ገድል በማጋነን ጽፎታል። ተቃራኒ ጎራ ያለውን ሰራዊት በመሳደብ እና በማንኳሰስ የተጻፈ ስለሆነ መጽሐፉን የሚያነበው ሰው፣ ቀጥሎ ያለውን ማቅረበውን ትረካ የሚሰማ ሰው ጥንቃቄ እንዲያደርግ የምመክረው ምንድን ነው፣ ያው በዛ ዘመን የሃይማኖት መቻቻል በዚህ ዘመን እንዳለው አይነት ሆኖ ልናገኘው አንችልም። ነገሩን በዛ ዘመን ባለ context ነው ማሰብ ያለብን። ስለዚህ አንድ ሙስሊም እንደጻፈው አድርገን ማሰብ አለብን ማለት ነው። Okay, so ይህንን ከዛ angle ማየት ይጠበቅብናል። ታሪኩ እንደሚከተለው ይቀርባል። ንጉሱ ሙስሊሞቹን ሊዋጋ ከወታደሮቹ ጋር ጦሩን አስከትቶ ከባድቄ ተነሳ። ንጉሱን ተከትሎ የሚጓዘው ሕዝብ እጅግ በጣም ብዙ ስለነበር የምድሪቱን ፊት ሸፍኖት ነበር። ሙስሊሞቹ የነበሩበት አካባቢ ቀርበው ምሽቱን በዚያ አሳለፉ። በሚቀጥለው ቀን እነዚህ ካፊሮች የፊት ደጀናቸውን ላኩና ስለ ሙስሊሞቹ መረጃ አጣሩ። እነዚህ ሰዎችን ልከው ሙስሊሞች ላይ ስለላ አደረጉ። ሙስሊሞቹም እንደዚያው አደረጉ። ሰላዮቹ በሶስተኛ ቀን ወደ መጡበት ለመመለስ ተነሱ። በእኩለ ቀን ላይ ማጁ ወይንም ሞጆ ወንዝ ጋር ደረሱ። ከዚያም ከፈረሶቻቸው ላይ ወርደው ፈረሶቻቸውን ውሃ አጠጡ። ከዚያም የእኩለ ቀን ሶላት አድርገው በሽምብራ ኩሬ አጠገብ ባለው ተራራ ላይ ምሽቱን አሳለፉ። ይሄ የሆነው በሂጅሪ አቆጣጠር በ935 ዓመት በሰባተኛው ወር መግቢያ ላይ በዕለተ ረቡዕ ነበር። ሙስሊሞቹ አላህን እየጠሩ፣ እያመሰገኑ፣ እያከበሩና እያመለኩት ምሽቱን አሳለፉ። ከዚያም ኢማም አህመድ በጓዶቹ ፊት ቆመና አምላክን ባረከ። በጣም ባማሩ ቃላት አመሰገነና ወደ ነቢዩ ጸለየ። ከዚያም ህዝቡን እናንተ ጀግናና ኃያል ህዝብ ናችሁ አላቸውና በተጠንቀቅ እንዲቆሙና ራሳቸውን ለጦርነት እንዲያዘጋጁ አዘዛቸው። ከዚያም በመቀጠል እንዲህ አለ። ኦ ህዝቦች ሆይ፣ በአላህ ታመኑ፣ በእሱም ዘንድ መጠጊያ ይሹ አላቸው። ሙስሊሞቹም ትጥቃቸውን አዘጋጁ። ከፍተኛ ማዕረግ ያላቸው የሙስሊም ጦረኞች ቀድመው ወጡ። አንዱ አንዱን እያበረታ እርስ በርሳቸው እየተበረታቱ ነበር። በዚህ መካከል ኢማሙ ያላችሁ ሀሳብ ምንድን ነው ብሎ ጓዶቹን ጠየቀ። ጓዶቹም እርስ በርሳቸው ከተነጋገሩ በኋላ እኛም በተመለከተ ጦርነት የፍላጎታችን መዳረሻና ተስፋ ነው። እውነተኛ የሆነው ዳኛ አላህ በእኛና በእነሱ መካከል እስኪፈርድ ድረስ የእኛን ሰይፍ በጠላት ላይ ማሳረፋችንን አናቆምም። ብንሰየፍም እንኳን ጦር ውስጣችን ቢቀረቀርና ሞትም ቢሆን አሉት። ጓዶቹ የተናገሩት ቃል ኢማሙን ደስ አሰኘውና እንዲህ ብሎ መለሰላቸው። አላህ ድል ይስጣችሁ፣ ትክክለኛውንም መንገድ ያሳያችሁ። ስለዚህ አሁን የጦር መሳሪያዎቻችሁን ለጦርነትና ለፍልሚያ አዘጋጁ። ስለዚህ ከፊታቸው ባለው ጂሃድ የተነሳ ምሽቱን በደስታ አሳለፉ። ሌሊቱ በነጋ ጊዜ ጠዋት ላይ ድምቅ ባለ የብርሃን ጸዳል በሆነበት አዛን የሚያደርገው ሰው ወደ ወታደሮቹ ዞሮ ገነትን ወደምትወርሱበት መንገድ ኑ ብሎ አወጀ። ሙስሊሞቹ ተነስተው የጧት ሶላት አደረጉ። ከዚያም ታላቁ አላህ ይማረውና ሰዓዲ አልፋቅህ አቡበከር ወይንም አርሸና የሚባለው መካከላቸው ቆመ። የገነትን የምስራች እየሰበከ ሙስሊሞቹን አበረታታ። ከዚያም ስለ ገሃነመ እሳት አላህ ለሚሸሹት ያዘጋጀው እንደሆነ አስጠነቀቃቸው። ከዚያም ኦ እናንተ አማኞች ታገሱ፣ በትዕግስት ልቀትን አድርጉ፣ ጸንታችሁ ቁሙ፣ ስኬታማ እንድትሆኑ በስራችሁ በአላህ ፊት ትጉሃን ሁኑ አላቸው። ከዚህ በኋላ ሙስሊሞቹ ወደ አመጃህ አቅጣጫ ተንቀሳቀሱ። ይህም ማለት ካኖፖስ ተብሎ ከሚጠራ ኮከብ አንጻር በሽምብራ ኩሬ በኩል ወደ ምስራቅ አቅጣጫ ሲሆን አቅጣጫው ወደ ገዛ ሙስሊሞቹ ሀገር ነው። የሀበሻው ንጉሥ አቅጣጫ ቀይሮ በስተ ምስራቅ በኩል ቂቢላ ተብሎ ከሚጠራው አካባቢ ወደ ሙስሊሞቹ እየመጣ ነበር። ከእሱ ጋር እንዳንበጣ የበዛ ሰራዊት ነበር። ወደ ባላባቶቹም የጦር አለቆቹም ዞሮ ያዟቸው፣ አንዳቸውም እንዳያመልጡ አለ። ይሄ የአላህ ጠላት የተመኘውን የሚያገኝ መስሎት ነበር። አላህ ግን ለዚህ ከውርደት ውጭ ምንም ሊሰጠው አልፈለገም። ውሃ እንደሚፈሰው የካፊሮቹ የፊት ደጀን ከጦር ሜዳው ለቆ መፍሰስ ጀመረ። የኋላ ደጀን ጦር ጉዳዩን ተገንዝቦ ካፊሮቹ ወታደሮች በሰባት ሰልፍ እንዲሰለፉ አደረገ። ከርዝመቱ የተነሳ የሰልፉን ጫፍ ማየት አይቻልም ነበር። ሙስሊሞቹም በሰልፍ ቆሙና ወታደሮቻቸውን አደራጁ። በሽምብራ ኩሬ ጦርነት ንጉሱ ያሰለፈው ፈረሰኛ ወታደር 16,000 ሲሆን እነዚህ በሙሉ የተመረጠ ፈረስ ከአረብ የባህር ጠረፍ ያስመጡ ናቸው። የእግረኛ ወታደሮች ቁጥር ከ200,000 በላይ ሲሆን እነዚህ እያንዳንዳቸው ጋሻና ቀስት ይዘዋል። ማለትም ቀስቶቹ መርዝ ያለባቸው ናቸው። በተጨማሪ እነዚህ ጦር ይዘዋል። ከንጉሱ ፈረሰኞች ውጪ ያሉት የሀበሻ ፈረሰኞች ለመቁጠር የሚያዳግት ብዙ ነበሩ። ጥንቅቅ ተደርጎ ክፍተት ሳይተውለት እንደታነጸ ሕንፃ አንዱ ከአንዱ ተጠጋግቶ አንድነት ቆመው ነበር።
እንጉርጉሮ ለአህመድ ግራኝ። በዚህ ሁኔታ መካከል አላህ ነፍሱን ይማረውና ጦሩን መመደብ ጀመረ። በቀኝ፣ በግራ፣ በመካከልና ከፊት እና ከጀርባ ወታደሮችን መደበ። እንዲህ አለ፦ አቤቱ አላህ፣ ሁላችንንም ታጋሾችና ለሃይማኖት አሸናፊዎች አድርገን። እኔ ጸሐፊው አረብ ፋቂ ደግሞ ስለ እሱ እንዲህ አልኩኝ። ነገሮችን የሚያስተካክል እሱ ነው። ጦርነቶችን የሚቆጣጠር እሱ ነው። በጦርነት ላይ ደፋር አጥቂ እሱ እንደ ሰይፍ ምት ነው። ለጂሃድ ሲባል እሱ ደምሳሽ ነው። የሚቋቋሙትን ደንዳኖች የሚበታትን፣ በመሸወድ የመለኮትን ሚስጥር የሚረዳ ነው። እሱ ከኃያል ባለጋራው የበለጠ ጦር ወርዋሪ ነው። የብረት ሰይፉን እንደወደደ የሚያሾር ነው። ካፊሮቹን አቧራ ላይ አንከባልላቸው፣ ከእነሱም የተረፉትን እንባቸውን አሰራቸው። በታላቅ ጩኸት በእነሱ ላይ ጥቃት ፈጸመ። በማይበገር ክንድ ጠላቶቹን አዋረደ፣ አስጨነቀ። ኦ እናንተ ስለ አህመድ የጠየቃችሁኝ፣ እሱ ፍትህን የሚወድና የሚዋሽን ሰው የሚጠላ ነው። እሱ የነቢዩን ሃይማኖት ሕግ የሚያከብር ነው። ለጌታው ራሱን ያዋረደና ፈሪሃ ያለው ነው። የተጻፈውን ሕግ ሳይታክት የሚጠብቅ ነው። ሃይማኖትን እንዲያከርር የሚያደርጉትን ሕግጋቱን በጽናት ይጠብቃል። አቤቱ አምላክ ሆይ፣ ሁሉም ያየው ዘንድ በጸጋ ጠብቀው። አቤቱ መሐሪ የሆንከው ኃይለኛ ንፋስ እንደሚቆየው አቆየው። ታሪኩ አላለቀም፣ ይቀጥላል።